ሰላም ጤና ይስጥልኝ። ሙሉእመቤት አለማየሁ እባላለሁ። የኢሚግሬሽን ሕግ ጠበቃ ነኝ። ዛሬ ይዤላችሁ ልቀርብ የፈለግኩት ትንሽ በፕሬዚደንት ዶናልድ ትራምፕ የተፈረሙትን executive order ኦች በተመለከተ ቢሮዬም ሆነ ሰውም በሚያገኘኝ ጊዜ በጣም ብዙ ጥያቄዎች ስለነሱ እየተነሱ ስለሆነ ትንሽ የቻልኩትን ያህል አጠር አጠር ያሉ ቪዲዮዎች እያደረግኩኝ ለእናንተ ትንሽ information ለማጋራት ስለፈለግኩኝ ነው። ዛሬም አጠር ያለ ነው የማደርግላችሁ። ይህንን ቪዲዮ የምታዩ በሙሉ share እያደረጋችሁ ወደፊት በበለጠ በ detail የምሰጠውን ወይም ተጨማሪ መረጃዎች ያሉትን የምሰጠውን ሁሉም ለማግኘት እንዲችል እንድታግዙኝ share አድርጉልኝ። ምክንያቱም በቢሮአችን የሚደወሉት ያሉት ከማገለግላቸውን ባለጉዳዮች ሆኑ ምክር በመፈለግ ከሚደውሉም ባለጉዳዮች በሙሉ የሚቀርቡልኝ ጥያቄዎች በጣም ተመሳሳይና አንድ ስለሆኑ በእንደዚህ አይነት በ social media መድረክ ላይ ግን በቻልኩት ያህል ከአስረዳሁኝ ወይም ገለጻ ከሰጠሁኝ ለብዙ ሰው ሊደርስ ይችላል ብዬ ስለማስብ ነው ይህንን ሚዲያ የተጠቀምኩት። ምክንያቱም ለእያንዳንዱ ሰው መልሱን ለመመለስ አንዳንዴ በጣም ጊዜ ስለሚያጥር፣ በዚህ አይነት ሁኔታ ግን ሰፋ ባለ በ social media ለማስተላለፍ ስለተነሳሁኝ ነው። ዛሬ በጣም ኃይለኛ detail ውስጥ አንገባም። ይህንን እንደ introduction ወይም እንደ መጀመሪያ ለማድረግ ስለፈለግኩኝ ነው። ምክንያቱም በፕሬዚደንት ዶናልድ ትራምፕ የተፈረሙት executive order ኦች ብዙዎች ናቸው ኢሚግሬሽንን የሚመለከቱ፣ ማለትም January 20 2025 ጀምሮ የተፈረሙት በሙሉ እያንዳንዳቸውን ለማየት ትንሽ አጠር አጠር ባሉ ቪዲዮዎች እየለያየን ባቀርባቸው የተሻለ ገለጻ ልሰጥ እችላለሁ ብዬ ስላሰብኩኝ ነው። ዛሬ የብዙ ሰው የማገለግላቸውን ባለጉዳዮች ሆኑ የሚደውሉ የሚጠይቁኝ ጥያቄ ምንድን ነው? የእኛን ጉዳይ ወይም የእኛን ሁኔታ እነዚህ executive order ኦች እንዴት ነው ተጽዕኖ የሚኖራቸው ወይስ እኛ ላይ የሚያመጣው ለውጥ አለ ወይ ለሚሉኝ ሰዎች ነው። እና በጣም ብዙ ፍራቻ አለ። ብዙ ሰው ፈርቷል። እውነት ለመናገር የውጭ ሀገር ዜጎችና ስደተኞች ብቻ ሳይሆን በሀገሪቱም ውስጥ ያሉ ብዙ ሰዎች ብዙ አይነት ለውጥ ስላለ citizen ኦችም እንኳን ቢሆኑ ፍራቻ በአሁኑ ሰዓት አለ። ምክንያቱም ብዙ ለውጦች አሉ። መምከር መቼስ የምችለው እኔ ምንድን ነው፣ በተቻለ መጠን በአቅማችሁ በአሁኑ መቆጣጠር የምትችሉትን ነገሮች ብቻ እያደረጋችሁ ብዙ ሳትሸበሩ በተቻላችሁ መጠን ራሳችሁን ለመከላከል ከጎጂ የሆኑ ትዕዛዞች ከመጡ ለመከላከል የምትችሉበትን መዘጋጀት ብቻ ነው የምትችሉት። ከዛ ውጪ እግዚአብሔር ይጨመርበት፣ ምንም ማድረግ ስለማንችል ብዙ ፍራቻ እንዳይሰማችሁ፣ ይሄ በጣም የኃይለኛ አይነት መጨነቅ ነገር ካለ ወይ ትክክል ያልሆነ ስራ ወይም decision መውሰድ ስለሚኖር ትንሽ መረጋጋት ያስፈልጋል ብዬ ትንሽ የራሴን ምክር መስጠት እፈልጋለሁ። አንዱ ዋናው በአሁኑ ሰዓት በተለይ በ border በኩል የገቡ፣ ማለትም አለቪዛ የገቡ ጥገኝነት የሚጠይቁ ሰዎች በጣም ትልቅ ፍራቻ ላይ ያሉበት ምክንያት በፊት የተሰጠውን parole ወይም ወደ አሜሪካን ሀገር ገብተው እንዲከታተሉ ጉዳያቸውን ተፈቅዶላቸው በገቡበት መሰረት አሁን ግን ያ የተሰጣቸው parole ሊነሳ ይችላል። የመንግስትም በፈለገ ሰዓት ያንን parole አቋርጦ ወይም ያላቸውን ጉዳይ አቋርጦ እንደገና ይሄ ኤክስፐዳይትድ ሪሙቫል የሚባለውን፣ ማለትም አለ ቪዛ ስለገባችሁ ቪዛ ከሌላችሁ ወደ መጣችሁበት ልትመለሱ ትችላላችሁ የሚለውን የአሜሪካን ሕግ ተጠቅሞ ሊያባርረን ይችላል ወይም ሊያስረን ይችላል፣ ጉዳያችንን ሊያቋርጥብን ይችላል ብለው የሚፈሩትን የእሱን ትንሽ ምን አይነት ጥንቃቄ ልትወስዱ ትችላላችሁ የሚለውን እሱን መጀመሪያ ባስረዳ ደስ ይለኛል። So አሁን ላይ ፍርድ ቤትም ቀጠሮ ያላችሁ ከሆናችሁ፣ asylum application ያስገባችሁ ከሆናችሁ የፍርድ ቤት ቀጠሮ ወረቀቶቻችሁን ከእጃችሁ ባይለይ ጥሩ ነው። ኮፒ አድርጋችሁ ብትይዙ በምትንቀሳቀሱበት ጊዜ ምናልባት የ ICE officer ኦች ካጋጠሟችሁ የፍርድ ቤት ቀጠሮ እንዳላችሁ፣ ፍርድ ቤት ላይ ጉዳያችሁ እየተሰማ እንደሆነ ማሳየቱ በጣም ይጠቅማል ብዬ ገምታለሁ። Asylum application የጥገኝነት ማመልከቻችሁን ደግሞ ካላስገባችሁ በተቻላችሁ መጠን ቶሎ ብላችሁ ማመልከቻችሁን ማስገባት፣ እንዳስገባችሁ የሚያሳየውን መረጃ ደግሞ ከጠበቆቻችሁም ሆነ እየጠየቃችሁ እየያዛችሁ ከእናንተ ጋር ማመልከቻዎቹን የገቡበትን መረጃዎች መያዝ እና ማሳየት እንድትችሉ። A number የሚባል አለ። ያው ሁሉም A number ያለው ስለሚያውቅ ይህንን A number ኣችሁ ደግሞ ምን እንደሆነ መያዝ እና ለማሳየት መቻል። ምንም አይነት የመታወቂያ የስራ ፈቃድ ካላችሁ እሱንም ከእናንተ ጋር አለመለየት፣ officer ኦች ካቆሟችሁ ለማሳየት ለማለት ነው። ሌላው ደግሞ ጠበቆች ካሏችሁ የጠበቃችሁን information፣ ስልክ ቁጥራቸውን፣ የቢሮአቸውን አድራሻ እንደዚህ ብትይዙ እሱን እያሳያችሁ ጠበቃ እንዳላችሁ ጉዳያችሁን እየተከታተላችሁ እንደሆናችሁ ለማሳየት ትችላላችሁ ማለት ነው። አንዱ ሌላው ደግሞ ትልቁ ነገር ምንድን ነው? ማስገባት የምትችሉትን ማመልከቻዎች በሙሉ ማስገባት። አሁን የጥገኝነት ማመልከቻ ብቻ ሳይሆን ለምሳሌ ወይ T visa የሚባሉ አሉ። TPS፣ በተለይ ኢትዮጵያውያኖች በአሁኑ ሰዓት at least TPS ስላልተነሳ፣ TPS still ስላለ TPS አመልክቱ። TPS ማለት temporary protected status እስከ December ይህን ዓመት ድረስ የሚቆይ ጊዜያዊ ከለላ ስለሆነ ምንም አይነት ተጨማሪ ከለላዎች ወይም ማመልከቻዎች ማስገባት የምትችሉትን በሙሉ በአሁኑ ሰዓት still የሚቀበሉትን ማስገባት ይገባችኋል። ያሉትን application ኦች ሁሉ መጠቀሙ በጣም ጥሩ ነው ብዬ እላለሁ። ሌላው ምንድን ነው? ብዙ ጊዜ ወደ ቤታችሁ ወይ እንደዚህ መጥቶ አንድ ሰው ICE ነኝ እንደዚህ ብሎ ካንኳኳ መብቶች አሏችሁ። መብቶቻችሁ ማለትም ቤታችሁን የግድ ከፍታችሁ ማስገባት የለባችሁም። ያላችሁን የፍርድ ቤት የታዘዘበትን እኔን መታችሁ ልትጠይቁ ወይም ልታስከፍቱ በሬን የታዘዛችሁበትን ወይም የተሰጣችሁን መብት ከፍርድ ቤት አሳዩኝ፣ በሩ ስር አስተላልፉልኝም ልትሉ ትችላላችሁ። Officer መሆናችሁንም ደግሞ የሚያሳይ document ኣችሁን፣ ካርዳችሁን እንደዚህም ስጡኝ፣ አሳዩኝ ማለት ትችላላችሁ። ጥያቄ በምትጠየቁበት ጊዜ ከጠበቃዬ ጋር መመለስ እፈልጋለሁ፣ ጠበቃዬን contact ማድረግ፣ ጠበቃዬን እንዳናግር ይፈቀድልኝ ማለት ትችላላችሁ። So እንደዚህ እንደዚህ አይነት መብቶች ስላሏችሁ ሌሎች መብቶችም እንዳሏችሁ አትርሱ። ከሱ ውጪ እንግዲህ እንዳልኩት ጠንቀቅ ማለት፣ ማመልከቻ ማስገባት የምትችሉትን በሙሉ ማመልከቻዎች በአሁኑ ሰዓት ማስገባት፣ ከጠበቆቻችሁ ጋር መመካከር፣ ጠበቃም ከሌላችሁ ከተለያዩ ጠበቆች ጋር እየደወላችሁ የእናንተን ጉዳይ መመካከርና ሌላ ማስገባት የምትችሉት document ኦች ካሉ ማየትን እንግዲህ ከአሁኑ ማድረጉ በጣም ትልቅ ነገር ነው። ሰፋ ባለ ሁኔታ በሚቀጥለው ቪዲዮ ደግሞ ወደ detail ኡ እየገባሁኝ ስለምናገር፣ በተለይ አሁን ወደ detail እየገባሁ የምናገረው በ border በተለይ ለገቡ ሰዎች እና ኤክስፐዳይትድ ሪሙቫል ሆኖ ወይም በአስቸኳይ እንድንወጣ የሚለውን አይነት የትዕዛዝ ተጠቅመው የ ICE officer ኦች ቢይዙኝ የሚለው ላይ ወይስ ሊይዙኝ ይችላሉ ወይ የሚለው ላይ በ detail እናገራለሁኝ። እሱን ግን በሌላ ጊዜ በሌላ ቪዲዮ ስለማቀርበው at least ይሄ እንደ introduction ሆኖ ትንሽ ጥንቃቄ የምታደርጉትን ለመናገር ስለሆነ ያደረግኩት፣ ባካችሁ share በማድረግ ይህንን አይነት information ለማግኘት ለሚፈልጉት በሙሉ የሚቀጥለውን ቪዲዮን በማወጣበት ጊዜ እንዲያዩ እናንተም ተባበሩ። በአሁኑ ሰዓት እንግዲህ አውቃለሁ ብዙ መጨነቅ አለ፣ ብዙ ማሰብ አለ። ግን ትንሽ መረጋጋትና በተረጋጋ መንፈስ በተቻላችሁ መጠን ራሳችሁን መጠበቅና መጠንቀቅ፣ ማድረግ የምትችሉትን ማድረግ ማለት ላይ ነው እና እሱን እላችኋለሁ። እንግዲህ በሚቀጥለው ቪዲዮ ደግሞ more detail ያሉትን ይዤ እንዳውም እያንዳንዳቸውን በፕሬዚደንት ዶናልድ ትራምፕ የተላለፉትን executive order ኦች ኢሚግሬሽን ነክ የሆኑትን ለእያንዳንዳቸው አንዳንድ ቀን ወይም አንዳንድ ቪዲዮ በመስጠት በ more detail ለመናገር እቀርባለሁ። እስከዛ ድረስ እንግዲህ ለሁላችሁም ሰላም ይሁን። ሰላም ይግጠማችሁ።